የቀይ መስቀልና የቀይ ጨረቃን ቀን በዓለም አቀፍ ደረጃ ለ74ኛ ጊዜ፣ በኢትዮጵያ ለ63ኛ ጊዜ ጽናት በሚል መሪ ቃል ተከብሮ ውሏል። የኢትዮጵያ ቀይ መስቀል ማህበርን ጨምሮ በአሁኑ ሰዓት የሚገኙት 192 የቀይ መስቀልና ቀይ ጨረቃ ብሔራዊ ማህበራት ለሰብአዊነት የተከፈለው መስዋዕትነት ለማስታወስ እንደሚከበር የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አቶ ጌታቸው ተአ አስታውቀዋል። ሄለን ታደሰ ተጨማሪ አላት።
የኢትዮጵያ ቀይ መስቀል ማህበርን ጨምሮ በአሁኑ ሰዓት የሚገኙ 192 የቀይ መስቀልና ቀይ ጨረቃ ብሔራዊ ማህበራት ለሰብአዊነት የተከፈለውን መስዋዕትነት ለማስታወስ ዓለም አቀፋዊ አንድነታቸውንና ለሰብአዊነት ስራ ሁሌም ከፊት መሰለፋቸውን በሚያሳይ መልኩ በዓሉን እንደሚያከብሩ የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አቶ ጌታቸው ተአ አስታውቀዋል።
የብዙሃኑን ልብ በመግዛቱ ይኸው ተግባሩ ወደ ተቋምነት ተቀየረ። የኢትዮጵያ ቀይ መስቀል ማህበርን ጨምሮ በአሁኑ ሰዓት በዓለም ዙሪያ የሚገኙት 192 የቀይ መስቀልና ቀይ ጨረቃ ብሔራዊ ማህበራት ለሰብአዊነት የተከፈለውን መስዋዕትነት ለማስታወስ ዓለም አቀፋዊ አንድነታቸውንና ለሰብአዊነት ስራ ሁሌም ከፊት መሰለፋቸውን በሚያሳይ መልኩ ይህን በዓል ያከብራሉ።
ዋና ጸሐፊው አክለውም በ1927 ዓ.ም ጣሊያን ኢትዮጵያን በወረረችበት ወቅት ለጦር ቁስለኞች እርዳታን በማድረግ ተልዕኮውን እንደጀመረ የሚነገረው የኢትዮጵያ ቀይ መስቀል ማህበር መሰረታዊ መርሆችን በመከተል ካለፉት 86 ዓመታት አንስቶ ዛሬም ድረስ በጽናት በመቆም በሁሉም የሀገራችን አካባቢዎች በመስጠት ላይ እንደሚገኝ ጠቁመዋል።
በ1927 ዓ.ም ማለትም ጣሊያን ሀገራችንን በወረረበት ዋዜማ ለጦር ቁስለኞች እርዳታ በማድረግ ተልእኮውን የጀመረው የኢትዮጵያ ቀይ መስቀል ማህበር መሰረታዊ መርሆችን በመከተል ባለፉት 86 ዓመታት በጽናት በመቆም በሁሉም የሀገራችን አካባቢዎች ሰብአዊ ድጋፎችን ሰጥቷል። አሁንም በመስጠት ላይ ይገኛል። ማህበሩ በተለይም ድርቅ፣ ረሃብና ልዩ ልዩ የተፈጥሮ ችግሮች ተከስተው በነበሩባቸው ወቅቶች፣ በሰባዎቹ ማለት ነው፣ የዜጎችን ሕይወት ለመታደግ ከአጋሮቹ ጋር በመቀናጀት በቀን ከ1 ሚሊዮን በላይ ወገኖቻችንን በመመገብ ግንባር ቀደም ሚና የተጫወተ አንጋፋ ሰብአዊ ማህበር ነው።
የኢትዮጵያ ቀይ መስቀል ማህበር ምክትል ፕሬዝዳንት አምባሳደር ዶክተር ቶፊቅ አብዱላሂ የሀገራችንን ወቅታዊ ሁኔታ ስንመለከት ዓመቱ እጅግ የተወሳሰቡ ችግሮችና ዘርፈ ብዙ የሰብአዊነት ተግዳሮቶችን ያሳለፍንበት እንደመሆኑ መጠን ማህበሩም ለተለያዩ ችግሮች የተጋለጡ የህብረተሰብ ክፍሎችን ለመደገፍ ሰራተኞቹንና በጎ ፈቃደኞቹን በማሰማራት ከንቅናቄው አካላትና አጋሮች ጋር በስፋት ተንቀሳቅሷል ብለዋል።
ከቅርብ ጊዜ ወዲህ በየቦታው የሚስተዋሉ ግጭቶች ውድ የሆነውን ሕይወት ሲቀጥፉ እና ብዙ ሰው ዜጎችን ከቀያቸው አፈናቅለው የሰብአዊ እገዛ እየተጠባበቁ ናቸው። በትግራይ፣ በቤኒሻንጉልና ጉሙዝ፣ በአማራ፣ በኦሮሚያ፣ በደቡብ ክልሎች የሚደርሱ ልዩ ልዩ ሰብአዊ ቀውሶች ከምንጊዜውም በላይ በጽናት በመቆም ስቃዮቹን መቀነስና ብሎም ለማቆም ዘርፈ ብዙ ያለሰለሰ ጥረት እንድናደርግ የግድ ይለናል። ይልቁንም የምናደርገው ሰብአዊ ድጋፍ ግጭቶች በተንሰራፉ ቁጥር የእርዳታ ፈላጊው ቁጥር በዛው መጠን እየጨመረና መጨረሻ ላይም ከአቅም በላይ የሆነ በመምጣቱ ባሻገር የየትኛውም አይነት ሀብትና ጉልበት እያሰባሰብን ለመድረስ ብንሞክርም የሚያረካ አቅርቦት እንዳይኖረን ሊያደርገን ይችላል። በተቃራኒው ሰላምና መረጋጋት ሲሰፍን ለአስቸኳይ እርዳታ የሚውለውን ሀብት፣ ጊዜና ጉልበት ቀይ መስቀል ወደ ሰብአዊ ልማት ላይ እንዲያውለው ያስችላል። ሰላምና ልማት የማይነጣጠሉ በመሆናቸው ሰብአዊ እርዳታ ያለ ሰላም በዘላቂነት ሊሳኩ ወይንም በተፈለገው መጠን ተደራሽ ሊሆኑ አይችሉም።
ሚያዝያ 30 ቀን የቀይ መስቀልና የቀይ ጨረቃ ቀን ተብሎ በዓለም አቀፍ ደረጃ የሚከበረው የስዊዝ ዜጋ የሆነው የቀይ መስቀል መስራች ሄንሪ ዱና ለሰብአዊነት እንቅስቃሴ መጀመር ላደረገው አስተዋጽኦ ክብር ለመስጠት ከ193 ዓመታት በፊት የተወለደበትን የልደት ቀን ለመወደስ መሆኑን ታሪክ ያስረዳል።